ሴቪላይ ጊዜ አለሽ? አንዴ ላናግርሽ ፈልጌ ነበር።
እሺ፣ ምንድን ነው? ምን ተፈጥሮ ነው?
ይኸውልሽ እኔና አንቺ በቅርቡ ነው የተዋወቅነው። ቀደም ብለን ብንተዋወቅ ኖሮ ደስ ይለኝ ነበር። ምንም ቢሆን እኮ ቤተሰብ ነን፣ እህትና ወንድም በይን። ግን ደግሞ አሁን ምን ማድረግ እንችላለን?
ምን ለማለት እየሞከርክ ነው? አልገባኝም።
ይኸውልሽ እንዴት እንደምነግርሽ እራሱ አላውቅም። ግን አክስቴ ከእኛ ጋር በተያያዘ የሆነ ነገር ያስበች ይመስለኛል። አንቺ ምንም እንከን የማይወጣልሽና ደስ የምትይ ሰው ነሽ። በጣም ቆንጆም ነሽ። አንቺን የሚያገባሽ ወንድ ደግሞ እውነት እልሻለሁ እድለኛ ነው የሚሆነው። ግን እኛ ልንጋባ አንችልም። ለእኔ እንደ እህቴ ነሽ፣ ቤተሰቤ ነሽ። ምናልባት የሆነ ሀሳብ ኖሮሽና ተስፋ ማድረግ ከጀመርሽ።
ቆይ የምን ተስፋ ነው? ምንም ተስፋ አላደርግም። እኔም ይሄ ነገር እንዲሆን አልፈልግም።
ሳሜት፣ መቼ ነው የአፓርታማ ተሰርቶ የሚያልቀው? ሂክመትና ሴቪላይ እዛ ማስገባት እንችላለን ብዬ አስቤ ነበር። እናትና ልጅ።
ሰዎች አንዴ ሙዚቃውን አጥፉት።
ፖሊሶች ነን፣ ፖሊሶች ነን። መታወቂያችሁን አውጡ፣
መታወቂያችሁን አውጡ። ኑ ወደዚህ። ምን እያደረግክ ነው ወንድሜ? ይሄ ምንድን ነው?
ምን እንደሆነ በምን አውቃለሁ?
ምን ሆነሃል? ስትወረውረው እኮ አይቼሃለሁ።
አይ አላየኸኝም።
ምን እያደረግክ ነው?
ስማ ካፒቴን፣ ታውቃለህ?
ይሄን ተመልከተው።
ግን ቆይ እስኪ አንዴ። የሳሜት ሻንሳላን ልጅ ነኝ። ኤሳስ ሻንሳላን እባላለሁ።
ወንድሜ ነገሩን አታርዝመው። በቃ ሁሉንም ውሰዷቸው።
ትሰማኛለህ? ከማን ጋር እያወራህ ግን እንደሆነ ታውቃለህ?
ሁላችሁ መታወቂያችሁን ጠረጴዛው ላይ አስቀምጡ።
ሁላችሁም አልቆላችኋል።
እኛ ምንም አላጠፋንም።
እየነገርኳችሁ ነው። ዋጋችሁን እንደምታገኙ እወቁ። ልቀቁኝ! ትሰሙኛላችሁ?
ለምን አትለቁንም?
ልቀቁኝ ብያለሁ። ማንነቴን አላወቃችሁም። እጄን ልቀቁኝ። አልቆላችኋል። ሁላችሁንም አልለቃችሁም።
ማን ነው ግን በዚህ ሰዓት የሚደውለው?
ማን ልበል? ማነኝ አልክ?
ምንድን ነው የተፈጠረው?
ምንድን ነው የምትለው?
ሳሜት፣ ሳሜት፣ ምንድን ነው የተፈጠረው?
የአባቴ ልጅ አይደለሁም እኔ። እገለዋለሁ።
ሳሜት፣ ምንድን ነው ነገሩ? ንገረኝ እንጂ።
ያ የማይረባ ልጅ ነዋ።
ወይኔ አምላኬ!
ሄሎ፣ አቤት። እሺ፣ እሺ፣ እመጣለሁ። አይ መደወል አይጠበቅብህም። ለጠበቋ እኔ እደውልላታለሁ። ኤጭ እንግዲህ እሳት፣ አይ እሳት። ታዲያ አባቴ ለምን አይናደድብህም? ሰውየው ሀቅ አለው።
በቃ አሁንስ ይበቃል። እገድልሃለሁ፣ ላገኝህና እገድልሃለሁ። አልምርህም። እኔ አባቴ ልጅ አይደለሁም። ስማ፣ እገልሃለሁ። በአሁኑስ አልምርህም። እሺ፣ እገልሃለሁ።
ወይኔ አምላኬ፣ ሰውዬ ተረጋጋ እስቲ አንዴ እንኳን ተረጋጋ።
ድምፅህን ቀንስ ማለት ምን ማለት ነው? ዝም በል ማለት ምን ማለት ነው? የሳሜት ሻንሳላን ልጅ ሱሰኛ ነው ማለት ነው?
በፈጠራችሁ ምንድን ነው ነገሩ? ሶምሩ ምንድን ነው?
ቆይ ልጄ፣ እንደዚህ የማይረባ ሰው ነው ማለት ነው? በሰው ሁሉ ፊት ነው የተዋረድኩት። ተመልከች፣ ጥሩ ስም የለኝም። ምንም ዋጋ የለንም። ምንም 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 ክብር የለንም። ይሄ ልጅ ልቤን ለመስበር ቆርጦ ተነስቷል።
ምንድን ነው እየሆነ ያለው?
ስጭኝ።
ገና እኮ ምንም የተረጋገጠ ነገር የለም። ምንም ነገር አልተረጋገጠም። ስለዚህ እባክህ ተረጋጋ።
ምን ተፈጠረ? አሁን ደግሞ ኤሳት ምን አደረገ?
ኤሳት ምን አደረገ ማለት ምን ማለት ነው? ለምንድን ነው ሁልጊዜ አንድ አይነት ነገር ለማለት የምትሞክረው?
የተያዘው እጽ ተጠቅሞ ነው።
አዎ።
እጽ ተጠቅሞ ነው። አዎ ወንድሜ።
ትምህርቱን በደንብ እየተማረ አልነበረም እና ዝም ብለን አለፍነው። ከዛ ካፓዶሻ ውስጥ አሉ ከተባሉ ዱርዬዎች ጋር መዋል ጀመረ። እሱንም ዝም አልን። ምንም አላደረግንም።
ይህም አልበቃ ብሎት መጠጥ ቤትና ሌሎች አልባሌ ቦታዎች መዋል ጀመረ። ያንንም ዝም አለን እና ውጤቱን እዩ። ምንድን ነው የሆነው? ሱሰኛ ሆኖ ቀርቷል።
ወይኔ አምላኬ!
ምን ማለት ነው እጽ ማለት? ምን ማለት ነው እጽ ይዞ ተገኘ ማለት?
ወይኔ ይሄ የሌለ ነገር ነው። ሌላ ምን ሊባል ይችላል? እንግዲህ ይቅርታ እህቴ ኒያት።
ሄክመት፣ ይሄ እያወራሽ ያለሽው ነገር የሌለ ነገር ነው። ምንድን ነው ማጋነን? ነብሰ ገዳይ ሆኗል እንዴ? ነብስ አጥፍቷል? እ? ፈጣሪ ትዕግስቱን ስጠኝ። ሳሜት፣ የልጅ ልጄ እንደዛ አይነት ነገር አያደርግም። የሆነ ስህተት ተፈጥሮ ሊሆን ይችላል።
በሚገባ ራሱ ነው፣ እሱ ነው ያደረገው፣ ራሱ ነው ያደረገው። አሁንም እያደረገው ነው። እኔም ይሄንን ጠርጥሬ ነበር፣ ይተዋል ብዬ አስቤ ነበር። አሁን ያለንበትን ሁኔታ ተመልከቱ። ይሄ የአንቺ ጥፋት ነው። ሁሉም የአንቺ ጥፋት ነው። አንቺ ነሽ ልጁን ያቀበጥሽው። እላያችን ላይ ሲረማመድብን ዝም አልሽ። እኔ የሆነ ነገር እንዲያደርግ ሳዘው፣ አንቺ ግን ዝም ትይዋለሽ። የአንቺ ጥፋት ነው፣ የአንቺ ጥፋት ነው፣ የአንቺም ጥፋት ነው።
አባዬ፣ አሁን ጣት የምንቀሳሰርበት ጊዜ ነው እንዴ?
ትሰማኛለህ? ስማ፣ ከእንግዲህ ጨርሻለሁ።
አባዬ፣ ሳሜት ሻንሳላን ነህ እኮ ዘነጋው እንዴ?
አሁን ነኝ፣ በትክክል ነኝ። ምን እያሰባችሁ እንደሆነ ደግሞ በደንብ አውቃለሁ። ኤሳትን ልታስወጡት እያቀዳችሁ ነው አይደለም?
እና ምን እንድናደርግ ነው የምትፈልገው? ሰዎች ሰምቶ እንዲያፍሩብን ነው ሐሳብህ?
ይስሙ ይስሙ ይስሙ። ከዚህ በኋላ በቅቶኛል። እጄን ታጥቤያለሁ። በቃኝ። እዚህ ጋር ደርሷል። እናንተ አገባችሁም ዋጋውን ያገኛል።
አባዬ
ጂሃን፣ ጂሃን፣
ገለዋለሁ። ቆይ ላገኘው ብቻ ገለዋለሁ።
ጂሃን እባክህ የሆነ ነገር አድርግ። ስማ፣ አባት አሁን ተናዷል። ኤሳትን ካገኘው ይገለዋል። ሲጀመር ያላቸው ግንኙነት ጥሩ አይደለም። አሁን ደግሞ ጭራሽ እስር ቤት ገብቷል።
እህቴ አትጨነቂ፣ ለእኔ ተይው።
በሰው ፊት ነው በጥፊ የሚለው። ከዛ ነገሩ ጭራሽ ይባባሳል። ለተወሰነ ጊዜ አንድ ክፍል እንዲሆነው ማድረግ አንችልም። እባክህ።
እሺ እህቴ፣ እኔ አስተካክለዋለሁ። ምንም አታስቢ። በይ በቃ አንቺ ወደ ቤት ተመለሽ።
እሺ።
ቡንያሚን
እዚህ ነኝ፣ እዚህ ነኝ።
አባዬ፣ እንደዚህ ተናደ መኪና እንድትነዳ እንደማልፈቅድልህ እወቅ። አባዬ እባክህ፣ አባዬ እባክህ ዞረ ግባ። አንተ ቅር።
ወይዘሮ ስምሩ ምንም ነገር አታስቢ እሺ? ምንም ሀሳብ እንዳይገባሽ። እኔን እመኚኝ፣ በእኔ ይሁንብሽ።
ምንድን ነው የምታወራው?
ኢንስፔክተር ኢንግል ማለት ለእኛ ልክ እንደ ቤተሰብ ማለት ነው። እሱ ጋር ልደውልለትና ሰላም ልበለው፣ እሳት እንዲለቀው ልጠይቀው። ያደርገዋል፣ እርግጠኛ ነኝ።
እሺ ቡንያሚን፣ እስቲ በማያገባ ነገር አትግባ። በል።
ምንድን ነው የሆንከው ቡንያሚን? ከራስህ ጋር ያለህ አትመስልም።
ይኸውልሽ እነዚህ ሰዎች ማለት ሞኝ ናቸው። ሞኝ ብቻ ሳይሆን የወጣላቸው ደደቦች ናቸው። ኢንስፔክተር ኤንጊን አታውቂውም? ቆይ ደውዬ እስኪ እሳትን እንዲለቁት አድርግ ነው ማለት የሚጠበቅብኝ። ከዛ ይለቁታል። ጅላጅሎች።
እንደዛ ነው አይደል? እርግጠኛ ነኝ ያንተ ኤንጊን ደግሞ ቁጭ ብሎ ያንተን ትዕዛዝ እስክትደውል እየጠበቀ ነው።
ሄሎ ወይዘሮ ሴራፕ ደርስሻል? እሺ፣ ችግር የለውም። እኛም ገና መድረሳችን ነው። እንግዲያውስ ኢንስፔክተሩ ቢሮ እንገናኝ።
ከጠበቃዋ ጋር እያወራህ ነው እንዴ? ጠበቃ የሚያስፈልገው ምንም ጉዳይ የለም። በዚህ ሰዓት ጠበቃ የጠራኸው ዝም ብለህ ነው፣ አያስፈልግም።
ጌታዬ፣ ፖሊሶቹ ገብተው ፍተሻ በሚያደርጉበት ጊዜ አንደኛው ፖሊስ ኤሳት እጽ ወደ መሬት ሲወረውር አየው። ከዛ ባሻገር መታወቂያውን እንዲያሳይ ሲጠየቅ አሻፈረኝ አለ። እንደውም ከመታዘዝ ይልቅ ንቀት ሲያሳይ ነበር። እኔን ማሰር አትችሉም፣ እኔ ማን እንደሆንኩኝ አታውቁም፣ ምናምን ምናምን ሲል ነበረ።
እሺ ገብቶኛል። በቃ ይኸውልህ ማድረግ የምትፈልጉትን ነገር አድርጉ። እዚህ ማቆየት ከሆነ ፍላጎታችሁ አቆዩት። ማሰር የሚያስፈልገውም ከሆነ ሰሩት።
አባዬ
ቆይ አንድ ጊዜ ስማ፣ ይሄ የማይረባ ልጅ የሠራው ሥራ ምን ላይ እንደሚጥለው ማያይ ከሆነ መቼም ትምህርቱን አይማርም። የምልህ ይገባሃል?
እሺ እባክህ ትንሽ ተረጋጋ። ስለዚህ ነገር አውርተን የለን።
ብራቮ ብራቮ የኔ ልጅ፣ እውነቴን ነው። በዚህኛው ደግሞ በጣም ነው ያኮራኸኝ። ሳናግርህ በደንቤ እጽ እየተጠቀምክ ነው አይደል? ኤሳት
እጽ አልተጠቀምኩም አባዬ። የት ነው ልጠቀም የምችለው? ማና የኝና ነው?
ኤሳት ወንድሜ።
ውይ በቃ እሺ። ይህን ነገር በጣም ያጋነናችሁት አልመሰላችሁ? ተመልከት፣ ወይዘሮ ሴራፕ መጥታለች። እሷ የሚደረገውን ታደርጋለች።
ኤሳት ምንድን ነው የምትለው? ወይዘሮ ሴራፕ ምንድን ነው የምታደርገው?
ለምንድን ነው ታላቅ ወንድሜ የሆንክ ይመስል የምትናገረኝ?
ወይዘሮ ሴራፕ ምንድን ነው የምታደርገው? ኤሳት ወይዘሮ ሴራፕ ምንድን ነው
አቶ ሳሜት፣ አቶ ሳሜት፣
አባዬ፣ አባዬ፣ አባዬ ተንፍስ።
አቶ ሳሜት፣
አባዬ፣
አባዬ፣ አባዬ፣
አባዬ፣ እባካችሁ አንዳችሁ አምቡላንስ ጥሩ።
አቶ ሳሜት በፈጣሪ ስም ምንድን ነው ነገሩ?
እባካችሁ አምቡላንስ ጥሩ።
አባዬ እባክህ ለመተንፈስ ሞክር።
አቶ ሳሜት።
አባዬ ቀስ በል። አባዬ አሁን ወደ ሆስፒታል መሄድ አለብን። አባዬ፣ አባዬ ተንፍስ። ሄሎ እህት ሱምሩ፣ ወደ ሆስፒታል መምጣት አለብሽ። አባዬ ልብ ድካሙ የተነሳበት ይመስለኛል። አባዬ፣
ሳሜት፣
አባዬ ምንም አይሆንም፣ አይዞሽ፣ ጠንካራ ነው።
ጂያን እንዴት ነው?
እህቴ ተረጋጊ። አይዞሽ፣ አባቴ ጠንካራ ነው።
ምንም አይሆንም አይደል?
ተረጋጊ፣ ምንም አይሆንም።
ሱምሩ ማሬ፣ ባለቤትሽ ከዚህ በፊት የልብ ድካም አለበት እንዴ?
ምንም ነገር የለበትም እማዬ፣ ጤነኛ ነበረ። ምንም በሽታ የለበትም። እንዴት እንደዚህ እንደሆነ ግን አላውቅም።
አይ ወይኔ አምላኬ።
ወይኔ ውዶች ውዶቼ፣ መዓዛችሁ እንዴት ደስ ይላል!
እንዴት አደርሽ?
እንዴት አደርክ? እንዴት ነህ? እንዴት ነው ክፍልን ወደድከው?
ቆንጆ ነው ደግሞ በጣም ንጹህ ነው። አመሰግናለሁ።
በእውነት በጣም ደስ ይላል።
እንዴት አደርሽ እህቴ ጉልፊዳን?
ውይ ካሚል እንዴት ነህ?
መቼም የሆነውን ሰምተሻል አይደል እህቴ?
ምኑን?
ሳሜት ሻንሳላን በልብ ድካም መያዙ
እና ሞተ ታዲያ?
አይ አልሞተም። አሁን ወደ ሆስፒታል ወስደውታል።
የትኛው ሆስፒታል ነው?
የመንግስት ሆስፒታል።
እና አሁን ሁኔታው እንዴት ነው?
ይቅርታ አላስቸግራችሁ፣ ልሂድ በቃ። በጣም አመሰግናለሁ።
ደህና ዋል። እንግዲህ ቀላል ነገር አይደለም እያሉ ነው።
ምን እያልክ ነው ካሚል? ውይ ደግሞ እኮ አቶ ሳሜት በጣም ጥሩ ሰው ነው።
በጣም ይቅርታ።
ሰላም።
ሳሜት የትኛው ክፍል እንደሆነ ልትነግሪኝ ትችያለሽ?
ኮሪደሩ መጨረሻ ላይ ያለው ክፍል።
አመሰግናለሁ።
ችግር የለም።
ምን ያህል ጊዜ ሆነ ካወክ?
5 ወር ሆኖኛል።
ቆይ እና ሳምባ ላይ ብቻ ነው?
ለጊዜው አዎ፣ እንደዛ ነው።
ቆይ ሌላ የነገርከው ወይም የሚያውቅ ሰው አለ?
ለጊዜው አንተ ብቻ ነህ የምታውቀው። ግን የሆነ ጊዜ ሁሉም ማወቅ አለባቸው። ለረዥም ጊዜ መደበቅ አልችልም።
አይዞ አባዬ፣ በፍጥነት ወደ በርሊን እንሄዳለን። እሺ፣ እዛ የማውቀው ዶክተር አለ፣ ጎበዝ የካንሰር ሐኪም ነው።
እዚሁ ሕክምናውን ጀምሬዋለሁ ጂሃን። በጣም ጎበዝ የኩባም የአሜሪካም ዜግነት ያለው ዶክተር አለ። ሆዜ ይባላል። በጣም ጎበዝ ዶክተር ነው ታውቃለህ። አታስብ፣ በፍጥነት አልሞትም።
አባዬ እንደዛ አታውራ እስቲ።
ሆዜ ያለህ ቢያንስ 1 ዓመት ከግማሽ ወይም 2 ዓመት ነው ተጠቀምበት ብሎኛል።
አባዬ 1 ዓመት ከግማሽ 2 ዓመት ምን እያልክ ነው? እየገባኝ አይደለም።
ጂሃን ስማ፣ አንተ ወደ በርሊን መመለስ እፈልጋለሁ ብለህ ነበር።
አልመለስም።
እውነትህን ነው?
አዎ አልመለስም አባዬ፣ ቃሌ ነው። ድርጅታችንን እናስተዳድራለሁ፣ ግን ለትንሽ ጊዜ ነው የሚሆነው።
እሺ።
ትድናለህ። ሕክምናው ላይ አተኩር አባዬ። ሌላ ምንም ምርጫ የለም። ደግሞም ስትሞት ዝም ብዬ አላይም።
እሺ ልጄ፣ እሺ።
ስሚማ አያቴ፣ ቡና መጠጣት አምሮኝ ነበር።
ሴቪላይ ልታመጣ ሄዳለች ማሪ። ትንሽ ብቻ ታገሽ ማሪ።
ሱምሩ፣ ሳሜትና ጂሃን ምን እያወሩ ይሆን?
እንግዲህ አባትና ልጅ ወሬ ነው የሚሆነው። እኔ ምን አውቃለሁ?
እመኚኝ፣ ልክ ያልሆነ ነገር ያለ ይመስለኛል።
እማዬ አሁን ምን ሊሆን ይችላል ብለሽ ነው? ቆይ እባክሽ በፈጠረሽ አምላክ ልለምንሽ።
እመኚኝ፣ የሆነ ነገር ልክ አይደለም።
ወይኔ ይቅርታ፣ አቃጠልኩሽ? ተቃጠልሽ እንዴ?
አይ አንተን አቃጠልኩ እንጂ እኔ ደህና ነኝ። ይቅርታ።
አላቃጠልሽኝም። አይ ምንም አልሆንኩም። በጣም ይቅርታ፣ አላየሁሽም ነበር። እሺ ይቅርታ አድርጊልኝ።
አይ ምንም ችግር የለም። በቃ ችግር የለም።
ቆይ አንዴ ሮጥ ብዬ ላመጣልሽ እችላለሁ።
አይ አያስፈልግም። አመሰግናለሁ።
የእውነት ያለበለዚያ ግን ደስ አይለኝም። አንድ አፍታ ላምጣልሽ። ሁለትም ሶስትም አራትም አመጣልሻለሁ።
ጂሃን፣ ሌላ እንድታደርግልኝ የምፈልገው ነገር አለ።
አንተ ምንም አትጨነቅ አባዬ። ኤሳትን በደንብ እንከባከበዋለሁ።
ኤሳት እንኳን ዋጋ የለውም፣ ተወው። ይህን እድል ካገኘው ውርሱን በሙሉ ያጠፋዋል። ኤሳትን ተወው እባክህ። ጂሃን፣ ሚስት እንድታገባ እፈልጋለሁ።
ምን?
ያው ቅድም እንዳልኩ በዚህ ዓለም ላይ ለመኖር ያለኝ ጊዜ በጣም አጭር ነው። ከአንተ የምፈልገው ነገር ይሄ ነው።
አባዬ የፈለግከው ነገር ገብቶኛል፣ ግን እንዴት ነው የሚሆነው? ዝም ብሎ ከመሬት ተነስቶ ማግባት አለ እንዴ?
ይገባኛል። በዚህ ዘመን ወላጆች ለልጆቻቸው ሚስት አይመርጡም እያልክ ነው አይደል? እንደዛ ነው። ግን ይመርጣሉ። ምን ችግር አለው?
እንዴት ነው የሚሆነው አባዬ?
ይኸውልህ እኔ ስምሩን ያገባኋት ስለወደድኳት ይመስላል እንዴ? ቆይ ምን ገምተህ ነው? መጀመሪያ አየኋት፣ ተከታተልኳት። ከዛ እያንዳንዱን የምታደርገውን ነገር በደንብ ተከታትዬ ነገሮችን አመዛዝኜ ፈቃደኛ ሆንኩ። የሚገርምህ እሷ ፍቅር ይዟት ነበር። ብቻ ዋናው ነገር የኔ ልጅ አንተን በደንብ መንከባከቧ ነው ጂሃን። እኔም ደግሞ ለዛ የምትሆነው እቺ ሴት ናት ብዬ አገባታለሁ አልኩ። ተመልከት፣ 27 ዓመታት አልፈዋል፣ ግን አሁንም ደስተኛ ነኝ። እንደምታየው በፍቅር እየኖርን ነው። እና አንተም ሴቪላይን ብታገባት ጥሩ ነው።
ሴቪላይን? አባዬ ምን እያልክ ነው?
ይገባኛል። አክስትህ ትንሽ ነካ ያደረጋት ነገር ነች፣ ግን ታውቃለህ፣ ሴቪላይ በጣም የምትገርም ልጅ ነች። በደንብ ስትመለከታት ደግሞ የበለጠ ትወዳታለህ አልኩህ።
ምን እያልክ ነው አባዬ? እንዴት ነው ተመልከታት ማለት?
ተቀመጥ እስኪ፣ ረጋ በል ጂሃን።
እያልክ ያለው ገብቶሃል? የአክስቴ ልጅ ናት እኮ።
ሴቪላይ የአክስትህ ልጅ አይደለችም ጂሃን።
ምን ማለት ነው የአክስቴ ልጅ አይደለችም ስትል ምን እያልክ ነው?
አይደለችም ካልኩኝ አይደለችም።
እና ምን ነች ታዲያ?
ጂሃን፣ አንተ የማታውቃቸው ነገሮች አሉ።
ምንድን ናቸው የማላውቃቸው ነገሮች ምንድን ናቸው?
ረጋ በል ልጄ፣ ቁጭ በል።
ጂሃን ምን ተፈጠረ ነው ወይስ አባት ደህና አይደለም?
አይ ምንም የሚያሳስብ ነገር የለም፣ ደህና ነው።
ይኸውልህ እውነቱን ንገረኝ ጂሃን።
እህቴ እውነቱን ነው የነገርኩሽ። ደግሞም ሁላችሁንም እየጠበቃችሁ ነው። ግቡና እዩት።
ወንድሜ
ወዴት ነው የምትሄደው ታዲያ?
ኤሳት ጋር ልሄድ ነው።
አሁንስ በሱና በአባታችሁ መሀል መግባት በጣም ሰልችቶኛል። ከዚህ በኋላ አቅሙ ያለኝ ራሱ አይመስለኝም።
እህቴ አትጨነቂ። ኤሳት ገና ወጣት ነው። ቀስ እያለ ይስተካከላል። ደግሞ አባዬን ታውቂዋለሽ፣ ያጋንናል። በይ አሁን ግቢና አናግሪው።
እሺ።
ሳሜት እንዴት ነህ? ደህና ነህ አይደል?
ደህና ነው። ተመልከቺ፣ በጣም ጠንካራ ነው። አታውቂውም እንዴ? ለእሱ ልብ ድካም ማለት ምንም ማለት አይደለም።
ከዚህ በኋላ የምትበላውና የምትጠጣው ነገር ላይ ጥንቃቄ ማድረግ አለብህ ሳሜት።
እዚህ ምን ያህል ጊዜ ሊያቆዩ ነው ያሰቡት?
ምንድን ነው ተደናግጣችኋል? ሁላችሁም ተቀመጡ እባካችሁ። መጀመሪያ ተቀመጡ፣ አረፍ በሉ፣ ተቀመጡ፣ ተቀመጭ። ኦፍ፣ በደንብ እንድታዳምጡኝ እፈልጋለሁ። እንዳላችሁት የልብ ድካም ያን ያህል ምንም ማለት አይደለም፣ ቀላል ነገር ነው። ግን ደግሞ እኔ ጋር ከዛ የባሰ ጉዳይ አለ።
ምንድን ነው? ቆይ ሳሜት፣
የሳምባ ካንሰር አለብህ ተብያለሁ።
አባዬ።
እሺ፣ ተረጋጊ የኔ ልጅ፣ አትደንግጡ። መደናገጥ የለባችሁም።
ሳሜት፣ ይህንን ማመን አልችልም።
አሁን ሕክምና እየተደረገልኝ ነው። ላለፉት 5 ወራት ሕክምና ሲደረግልኝ ነበር።
ለ5 ወራት?
አዎ፣ 5 ወር።
5 ወር። ለምንድን ነው እስካሁን ያልነገርከን?
እንዴት እንደምነግራችሁ ግራ ገብቶኝ ነው። ግን በቃ አትጨነቁ፣ አትደናገጡ። አሁንም ሕክምናውን እየተከታተልኩኝ ነው እና ደግሞ ትንሽ ብቻ ነው የሚቀረኝ።
የመክፈቻው ዕለት የሆቴሉን ክፍል እንደዛ ካተራመስክ በኋላ ሰክረ ነው ብዬ አሰብኩ።
ውይ ጃን፣ እስኪ ዝም ለማለት ሞክር። እንደ አባዬ ልትመክረኝ አትሞክር እስኪ።
ምንድን ነው ችግር አለ እንዴ?
አለቃ ይቅርታ፣ ወንድሙ ነኝ። የቤተሰብ ጉዳይ ነው። ዝም ብለህ አፍ እንዳመጣላት አታውራሽ። አፍ እንዳመጣላት ለፍልፍ። ደግሞ በስርዓት አናግረኝ። ለነገሩ አባዬ ልክ ነበር። በደንብ መቀጣት አለብህ፣ ያለበለዚያ ነገም ያው ነህ። ግን ለዛሬ ተዋለሁ። ለምን እንደሆነ ታውቃለህ? ለአባዬ ቃል ስለገባሁለት። አንተ እንደምረዳ ነግሬዋለሁ። እንደምትቀየር፣ እንደምትሻሻል አሳምኘዋለሁ። ነው ወይስ ተሳስቻለሁ? ካልሆነ ይሄ ጉዳይ ወደ ፍርድ ቤት ይሄዳል። ኤሳት፣ ከዛ አንተ በደንብ እንድትቀጣ ለማድረግ ስል የምችለውን ነገር ሁሉ ነው የማደርገው። ጠበቆችን እርሳቸው፣ እጽ በመያዝ በማሰራጨት በመጠቀም ቢያንስ 10 ዓመት ትታሰራለህ። እሱም በትንሹ። ይሄኝ አዳምጠኝ። ማን መጥቶ እንደሚጠይቅ ታውቃለህ? እናትህ ብቻ። እሷም ንጹሕ ልብስ ልታመጣልህ። እሱን እወቅ። ኤሳት፣ አደርገዋለሁ። ያንን ለማድረግ ግዴታ አለብን። ተስማምተናል ኤሳት። ኤሳት ተስማምተሃል ወይ?
እሺ ተስማምተናል።
በጣም ጥሩ። ስምምነታችንን የማታከብር ከሆነ ደግሞ ዋጋህን ታገኛለህ።
አቶ ጂሃን አሁን ጨርሰናል፣ መሄድ እንችላለን።
እሺ፣ ወይዘሮ ሴራፕ በጣም አመሰግናለሁ። አንቺ ቅደሚ፣ ደርስብሻለሁ።
እሺ፣ ውጭ እጠብቃችኋለሁ።
ምን እያልኩ ነበር?
ዋጋህን ታገኛለህ እያልክ ነበር።
አደርገዋለሁ ካልኩኝ አደርገዋለሁ። መቼም ይቅር አልልህም። ይኸውልህ አባታችን ሊሞት ነበር። በልብ ድካም ተይዟል። ፈጣሪ ይመስገን ለአሁኑ ደህና ነው። ስለዚህ እባክህ አታስጨንቀው። ያለችውን ዕድሜ አክብር።
እሺ።
እንሂድ።
ይኸውልህ አንተም የማታውቃቸው ነገሮች አሉ ጂያ።
ምንድናቸው የማላውቃቸው ነገሮች?
ልጄ፣ ኩባንያችን ከስሯል። $1 ቢሊዮን ዕዳ አለብን። ሻንሳላን ግሩፕ ደግሞ በዚህ ኪሳራ በጣም በቅርቡ ሊፈርስ ተቃርቧል።
ምን እያልክ ነው ያለው አባዬ? $1 ቢሊዮን ዕዳ አለብን? አባዬ እንዴት ነው የ1 ቢሊዮን ዶላር ዕዳ የሚገባው?
የዓለም አቀፍ ገበያ ውስጥ ለመግባት ከሩሲያዎች ጋር ስምምነት ላድርግ ብዬ አሰብኩና የሆነ ኮንትራት ተፈራረምኩኝ። እንዳለመታደል ሆኖ ሳይሳካልኝ ቀረ።
አባዬ እንዴት ነው 1 ቢሊዮን ዕዳ የገባው? እንዴት እንደዛ ይሆናል?
በቃ አንድ የሆነ ልጄ፣ ምን ማድረግ እችላለሁ? አንዱ ምሰሶ ሲወድቅ ማገገም እችላለሁ ብዬ የቻልኩትን ሞከርኩ። ግን አንደኛው ምሰሶ ቀድሞ ሲወድቅ የቀሩትም ተያይዘው ወደቁ። አሁን ደግሞ እንዳለመታደል ሆኖ ያለንበት ሁኔታ የከፋ ነው። ይኸውልህ ጂያን፣ የሻንሳላን ስም በፍጹም እንዲጠፋ አልፈልግም። አባቴ ገንዘቡን ብቻ ሳይሆን ያፈሰሰበት በደሙ እና በላቡ ጥሮ ግሮ ነው ይህንን ኩባንያ ያቆመው። እድሜውን ሙሉ ነው የለፋበት። የሆነ መፍትሄ መኖር አለበት።
ምን አይነት መፍትሄ ነው? ለምሳሌ ምን አይነት መፍትሄ እስኪ ንገረኝ አባዬ። ለ1 ቢሊዮን ዶላር ዕዳ ምን መፍትሄ ላግኝ? 10 ሚሊዮን ቢሆን እሺ፣ 100 ሚሊዮን ቢሆንም የሆነ መንገድ ያላጣ። ግን 1 ቢሊዮን ዶላር ከየት ነው የማመጣው አባዬ?
በነገራችን ላይ ለእሱ የሆነ መንገድ አለ።
ኧረ እባክህ ምን አይነት መንገድ ነው ያለው?
ሴቪላይን የምታገባት ከሆነ መፍትሄው ተገኘ ማለት ነው።
ቆይ ሴቪላይ 1 ቢሊዮን ዶላር አላት እንዴ አባዬ?
ሴቪላይ የላትም፣ አባቷ ግን አለው።
አባቷ? አባዬ ምን ማለት ነው አባቷ ማለት? አባቷ እኮ ከሞተ ቆይቷል።
አልሞተም። ሴቪላይ የህክመት ልጅ አይደለችም።
እና ታዲያ የማን ልጅ ነች? እውነተኛ አባቷ ማን?
አንዴ እንኳን ስልክን ማንሳታችን። አምላኬ ሆይ ውይ! እስካሁን የት ነበርክ?
ቅርብ ቦታ ነበርኩ። ምንም አልሆንኩም።
ምንም አልሆንኩ ማለት ምን ማለት ነው? ለመሆኑ ስንት ሰዓት እንደሆነ ታውቀዋል? ምንም ነገር ሳትነግረኝ ለምንድን ነው የጠፋው? ጨንቆኝ ነበር።
የእውነት ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ምንም አልሆንኩም።
የት ነበርክ? ወደዛ ቤት ሄደህ ነው አይደል?
አይ እዛ አልነበርኩም፣ ሆስፒታል ሄጄ ነበር። ሳሜትን የልብ ድካም ይዞት ነው፣ ለዛ ነው የሄድኩት።
ምንድን ነው የምታወራው?
አዎ መላ ቤተሰቡ እዛ ነበሩ።
እና ሁኔታው እንዴት ነው? ደህና ነው?
እንዴት እንደሆነ እንኳን አላውቅም፣ ግን ሱምሩና እናቷም ነበሩ። ብቻ ዛሬ ልናናግራት አንችልም።
ገባኝ። በዚህ ሰዓት እሷ ጋር ሄዶ የጣልሽን ልጆችሽ ነን ማለት ይከብዳል።
ታሐሲን የኒሼርሌ የት ነው ያለው? እባክህ አንዴ ትመጣና መልሰህ ትጠፋለህ። የኔን ውድ እዩትማ።
እማዬ፣ አጎቴ ዛሬ ነው አይደል ከሆስፒታል የሚወጣው? ምንድን ነው የምታየው? ማን ነው ደግሞ እሱ?
ምንም እያየውኝ አይደለም። ምን ላደርግ ነበር? ኤኒሴ ኤኒሴ፣
ጨርሶ ይማር አቶ ሳሜት።
አይተሸዋል። በየቀኑ ብዙ ለውዝ ይበላል። እንዲሁም ደግሞ አሳ፣ ያውን በጣም ብዙ አሳ።
አይ ግን እሱ ከአሳ ውጭ መብላት አይወድም። ምን ይሻለዋል?
እንግዲህ ወደ ደም ጠላም ይበላታል። ኤኒሴ ዶክተር ያስፈልገዋል ብሏል። ግን የተመረጠ አይነት አሳ መሆን አለበት። ማንኛውም አይሆንም። እንደ አኪያ ወይም ደግሞ ሲባስ አሳ አይነት።
እንግዳው ለራት ይሰራ፣ አካያ እንበላለን።
አዎ ጥሩ ነው።
አይሻልም?
እማዬ፣ አባዬ እየጠራሽ ነው።
ልጨርስና እመጣለሁ።
ሁላችንንም ሳሎን ኑ ብሎናል። ከቁርስ በፊት የሆነ ነገር ሊነግረን ይፈልጋል።
የሆነ ነገር ሊነግረን ነው ያልሽው? ምንድን ነው? ቆይ ዝንጅብሉንም አስገቢሽ።
እሺ፣ አስገቢው፣ አስገቢው፣ በዛ አድርጊው።
አባዬ ለምን እንደጠራን ታውቂያለሽ እንዴ? ምን ሊነግረን ፈልጎ ነው?
ጂያን ኩባንያውን ይቆጣጠራል ሊል ፈልጎ ነው። ሌላ ምን ሊሆን ይችላል?
ያንተ ያለ ለምንድን ነው ጂያን የሚሆነው?
እና እሱ ካልሆነ ማን ሊሆን ነው?
እንዴት አደራችሁ?
እንዴት አደርሽ?
እንዴት አደርሽ?
እንዴት አደራችሁ?
እንዴት አደርክ ሳሜት?
እንዴት አደራችሁ?
ተቀመጥ ልጅ፣ አረፍ በል።
ምንድን ነው ነገሩ? ለምንድን ነው በጠዋት የሰበሰብከን?
አስረዳችኋለሁ። ስምሩ፣ ትዕግስት ይኑርሽ። እሺ፣ ሁሉም ሰው እዚህ ነው። በጣም ጥሩ። ሁላችሁም ስላለሁበት ሁኔታ ታውቃላችሁ። እኔን የያዘኝ በሽታ በጣም ከባድ ቢሆንም ግን ሕክምና ጥሩ እየሄደ ስለሆነ ነው። ስለዚህ ነገር ምንም የሚያሳስብ ነገር የለም የሚያስብለው። ግን ደግሞ አሁን ላይ እንደ በፊቱ በደንብ ትኩረት ሰጥቼ በትክክል መስራት የምችል አይመስለኝም። ለዛ ነው ጂያንና እኔ ተቀምጠን በደንብ ተነጋግረን ነበር። እሱም ደግሞ ወደ በርሊን ላለመመለስ ወስኗል። ግን ከዚህ በኋላ የኩባንያውና የሆቴሎችን የአስተዳደር ስራ ይረከባል።
ጂሃን፣ ይሄ በጣም ደስ የሚል ዜና ነው በእውነት። ማለቴ በርሊን ያለውን ኩባንያ ትተህ እዚህ መምጣት ትልቅ መስዋዕትነት ነው። በእኔ በኩል በጣም ደስ ብሎኛል። በጣም ነው ማመሰግነው።
እንኳን ደስ አለህ የኔ ልጅ። አባትህ እስከሚያገግም ድረስ ይህን ማድረግ ለእኛም ቢሆን ጥሩ ነው ልጄ።
አመሰግናለሁ።
እሺ እንግዲህ ወደ ቁርሳችን መሄድ እንችላለን አይደል?
ቆይ አንዴ፣ ቆይ አንዴ፣ አንድ ሌላ የምናገረው ነገር አለኝ። ይሄ አሁን ልነግራችሁ ያሰብኩት ነገር ተፋጠነ ካላችሁ ብዙም አልተፋጠነም። አሁን አልተፋጠነም። ለምን ይፋጠናል? አንተም ደስ ብሎሃል አይደል ጂሃን? መናገር እችላለሁ አይደል?
ትችላለህ አባይ።
ሴቪላይንና ጂሃንን ልናጋባቸው ነው።
ሰላም ነው አባቱ። ምንድን ነው የምታየው?
ውይ ምንም አይደለም። ቤቱ ታሪካዊ ስለሚመስል ነው። ለዛ ነው ታሪኩን ማወቅ ፈለግኩ።
ታሪኩን ማወቅ ፈለግክ? ለምን ታሪክ ጸሐፊ ነህ እንዴ?
አይደለሁም። ጸሐፊ እንኳን አይደለሁም፣ ግን ስለ ታሪክ ማወቅ ደስ ይለኛል። ስለ በፊቱ ማወቅ እወዳለሁኝ። ይህ ህንፃ መቼ ነው የተገነባው?
ቀኑን እርግጠኛ አይደለሁም፣ ግን ከእናትህ ዕድሜ እኩል ይሆናል። ስማ ጎረምሳው፣ ታሪክ ማወቅ የምትፈልግ ከሆነ ወረድ ስትል ቤተ መዘክር አለልህ፣ ፈረስም ታገኛለህ። እዛ የሌለ ነገር የለም። ፀሐዩን ብዙም አይጎዳህም። ስለዚህ አሁኑኑ ሂድ በል።
አመሰግናለሁ።
የመተጫጨቱን ፕሮግራም ቤት እናደርገዋ። በጣም የተካበደ ነገር አይሆንም። እንዲሁም ደግሞ ጊዜ ስለሌለም ብዙ ገንዘብም አናውጣም። ግን ደግሞ ለሰርጉ
ይቅርታ፣ ይህንን ስልክ ማንሳት አለብኝ።
እሺ ልጄ። ግን ደግሞ ሰርጉ ካፓዶሻን ብቻ ሳይሆን ሻንሳላንን በደንብ የሚገልጽ መሆን አለበት።
አባዬ ቆይ እየቀለድክ ነው እንዴ?
ምን?
የምን ትዳር ነው? ወንድሜና ሴቪላይ ደረጃቸው አንድ አይደለም።
ሀሪካ፣
አንቺ ደረጃ ምናምን ማለት ምን ማለት ነው? እንደዚህ አይነት ነገር መናገር አግባብ አይደለም ሀሪካ።
እኛ እኮ ዘመዳሞች ነን፣ ወንድምና እህት እንደማለት ነን። በዚህ ዘመን የእውነት በቤተሰብ መሃል ጋብቻ ይፈጸማል?
ለብዙ ሺህ ዓመታት በቤተሰብ መሃል ትዳር ሲካሄድ የቆየ ነገር ነው። አዲስ ነገር አይደለም።
እንዴት ነው አዲስ ነገር ያልሆነው? ሳይንቲስቶች ዘመዳሞች ሲጋቡ የሚወለዱት ልጆች አካል ጉዳተኛ ሊሆኑ ይችላሉ ይላሉ።
እንግዲህ የዘረመል ነገር ከዛ ወዲህ በጣም ተቀይሯል። አሁን አሁን አይከሰትም።
አይ እሱስ ይከሰታል ወዳጄ፣ ይሄ የታወቀ ነገር ነው። አዎ ይከሰታል።
አይ ይሄ በፍጹም አይሆንም። መቼም ይህንን ትዳር ልቀበለው አልችልም።
ሀሪካ ልጄ ተረጋጊ እስቲ፣ የማይሆን ነገር አትናገሪ።
ልቀበለው አልችልም እማዬ። እኔ ይሄንን ትዳር ልቀበል አልችልም። በቃ አልችልም፣ አልቀበለው።
ተቀበልሽ አልተቀበልሽ ሲጀመር ማን ጠየቀሽ?
ግን እኮ አባዬ፣
ይኸውልሽ ሀሪካ ስርዓት ያዢ፣ የማይሆን ነገር አትናገሪ። አልገባኝም። ከመቼ ወዲህ ነው እንዲህ የመጣልሽን ነገር ዝም ብሎ መናገር የጀመርሽው?
ሱምሩ፣ ምን አይነት ልጆች ነው ያሳደግሽ? ቆይ
በጣም ብዙ ያልተጠበቁ ነገሮች ተፈጥሯል ወንድሜ። አሁን ዝም ብዬ በቀላሉ ወደ በርሊን ለመመለስ የምችል አይመስለኝም። ሁሉን ነገር በደንብ በኋላ ላይ ያስረዳለሁ፣ ግን አሁን እንዳትለኝ ጊዜውም አቅሙም የለኝም። እሺ እንገናኛለን። በቃ እደውልልሃለሁ። ሴቪ ላይ ደህና ነሽ?
ቆይ እኛ እንደ ወንድምና እንደ እህት አልነበርንም?
ሴቪ ላይ
ምን
የምትወጂው ሰው አለ እንዴ?
አይ ቢኖረኝ ደስ ባለኝ ነበር፣ ግን የለኝም።
ነግሬሽ ነበር አይደል? ግን አንቺ ልታምኚኝ አልፈለግሽም። ሂክመት ለራሷ ኑሮ የሌለ ከብዷታል። ግን አሁን የባለጸጋው ሳሜት ልጅ አማቿ ሊሆን ነው። አማቿ ገብቶሻል?
እኔ ምንም እየገባኝ አይደለም። እሺ ጂሃን ፍቅር ይዞታል እንበል። ሳሜት እንዴት ነው ይህንን ነገር የሚፈቅደው?
አዎ አልገባሽም። የእውነት እንዴት ነው የማይገባሽ? ሱምሩ ጂሃን ከሴቬ ላይ ፍቅር አልያዘውም። ሂክመት አታላቸው ነው። እሷ ነች የሆነ ነገር አድርጋ ሳሜትን ያታለለችው። ሁለቱ በሰርግ ይጋባሉ። ከዛ ቆንጆ ቆንጆ ልጆች ይወልዳሉ። ከዛ ይሄ ሁሉ ሀብት ይኖራቸዋል ማለት ነው። ጥሩ እቅድ ነው። ያ የእኛ ሞኝ ከረፈፍ ኤሳት ደግሞ ባዶ እጁን ሊቀር ነው።
ሰላም፣ እንኳን ደህና
አቶ ሳሜት እንኳን ደህና መጣ።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
አቶ ጂያን እንኳን ደህና መጣ።
ሰላም፣ አመሰግናለሁ።
አቶ ሳሜት ተሽሎ በሰላም በመመለስ በጣም ደስ ብሎናል። ሁላችንም ስለመጣ በጣም ደስተኞች ነን አለቃ።
በጣም ነው የማመሰግነው። በጣም እሺ። እንግዲህ ምናልባት አንዳንዶቻችሁ ልጄን ላታውቁት ትችላላችሁ። ላስተዋውቃችሁ። ትልቁ ልጄ ጂሃን ሻንሳላን ይባላል። ለረዥም ጊዜ ከትምህርትና ከሥራ ጋር በተያያዘ በርሊን ነበር፣ ግን አሁን ወደ ትውልድ አገሩ ተመልሰዋል እና ከዛሬ ጀምሮ የሻንሳላን ግሩፕ ድርጅቶች የቦርዱ ኃላፊ ሆኖ ስራውን መስራት ይጀምራል ማለት ነው።
እንኳን ደስ ያለህ አለቃ።
እናመሰግናለን።
እንኳን ደስ አለህ አለቃ።
እናመሰግናለን።
ሁላችሁንም አመሰግናለሁ።
እንኳን ደስ አለህ አለቃ።
አቶ ሳሜት እንዳለው ከዛሬ ጀምሮ አብረን መስራት እንጀምራለን።
ዛሬ ከቤት ባትወጣስ ግን ነው?
ትወጣለች።
ቆይ ግን ባትወጣስ? ለብዙ ቀናት እኮ እዚህ ቁጭ ብለን ስንጠብቅ ነበር።
ፒናር፣ ለሁሉም ኃላፊዎች ኢሜል ላኪ። 11 ሰዓት ላይ አጠቃላይ ስብሰባ እንዲኖር እፈልጋለሁ።
ለሻንሳላን ሆቴል ነው?
አይ፣ ለኩባንያው ሁሉም ኃላፊዎች ነው፣ የሰው ሀብት አስተዳደር እንዲሁም ከታች ያሉ ሰራተኞች። ስራችንን በአዲስ ምዕራፍ እንጀምር።
እሺ አለቃ።
መሄድ ትችያለሽ።
ለመሆኑ ትዕዛዞቼ ምን ደረጃ ላይ ደርሰዋል?
በጣም ነው የማዝነው ወይዘሮ ስምሩ፣ ግን የሆነ አለመግባባት አለ እና አሁን ትዕዛዞቹ ወደ አንድ ሳምንት ሊዘገዩ ነው።
እሺ፣ በአሁኑ ግን ቀድመሽ እንድታሳውቂኝ እፈልጋለሁ።
እሺ፣ መልካም ቀን።
አመሰግናለሁ።
ወይዘሮ ስምሩ።
አቤት። ምን ፈልጋችሁ ነው? እናንተ እነማን ናችሁ?
አትፍሪ፣ እኛ አንቺን ለመጉዳት ሀሳብ የለንም።
እኛ የአንቺ ልጆች ነን።
እየመጣ ነው፣ እየመጣ ነው። ወንድ ልጅ ወልደሻል ሶምሩ፣ ወንድ ነው። አይዞሽ ግፊ፣ ሌላኛው ልጅ እየመጣ ነው። ሶምሩ። ያቺ ሴት ሱምሩ እናታችሁ ናት።
አያቴ።
አያቴ ምንድን ነው?
እርዱኝ!
ያቺ ሴት ያለ እናት ስለተወችን ምንም ኃላፊነት መውሰድ የለባትም። መውሰድ አለባት። አያታችን ልትሞት ስትል የጠየቀችን እናደርጋለን።